እና በሕዝበ ክርስቲያኑ ስም ከፍ ያለ ልባዊ ምስጋና እያቀረብ በተለመደው ስነ ስርዓት መሰረት እንደው እጆቻችሁን ከፍ አድርጋችሁ ብፁዓን አባቶቻችን እንኳን ደህና መጣችሁ እንድትሉልኝ ጠይቃቸዋለሁ። ሶስት እናድርገው እስቲ በደንብ። አሁንም አንድ ጊዜ። እንደምታውቁት እንግዲህ ይህ ካቴድራል ብዙ የግንባታ ዘመን የፈጀ በመሆኑ ቀደም ሲል አገልግሎት ሲሰጥ የነበረው የመጠመቂያ ስፍራ አካባቢውን መሰረት ያደረገ ለሕዝበ ክርስቲያኑ በቂ አገልግሎት መስጠት የማይችል እንደው ቆርቆሮ በቆርቆሮ ውስጥ ሆና የተሰራች ነች። ፈውሱ ግን ብዙ ነው የነበረውና ከዛ አንጻር በአጥቢያው የሚገኙ ምዕመናን ብቻ ሳይሆን ከሩቅም ታምራቱን በመስማት በማየት የሚመጡ ሕዝበ ክርስቲያን በመኖራቸው ያን ያህል በቂ አገልግሎት ለመስጠት ባለመቻላችን ብዙ እንቸገር ነበረ። በነበረን ውይይት፣ በነበረን ንግግር እግዚአብሔር ሲፈቅድ እና እመቤታችን ቅድስተ ቅዱሳን ድንግል ማርያም በአማላጅነቷ ረድታን አሁን ስሙ እንዲጠቀስ የማይፈልግ በጎ አድራጊ ከእሱ ጋር ያሉትን ወንድሞች በማስተባበር ከ12 እስከ 13 እስከ 15 ሚሊዮን ብር በፈጀ በአንድ ዓመት ውስጥ ይሄንን ታላቅ የመጠመቂያ ስፍራ ሰርቶ በዛሬው ዕለት ብፁዓን አባቶች እንዲባርኩ አስረክቦናል ማለት ነው። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ወደፊት ከዚህ የበለጡ የመጠመቂያ ስፍራዎች እንደሚሰሩ እሙን ቢሆንም አሁን ባለው ግን እውነት ለመናገር በከተማችን የመጀመሪያ የሆነ የመጠመቂያ ስፍራ ነው ብለን ነው የምናምነው። የሕዝበ ክርስቲያኑን አገልግሎት እንደው ደህንነቱን ለመጠመቅ ሳይሳቀቅ በአግባቡ ሕመሙን ፈውስ ማግኘት በሚችልበት መንገድ፣ ከፈጣሪ ጋር መነጋገር በሚችልበት መንገድ ሆኖ የተዘጋጀ ነው። ሴቱ በራሱ ችሎ፣ ወንዱ በራሱ ችሎ VIP መጠመቂያ ጭምር አለው። አባቶች ሊቃውንትን ለመጠመቅ ቢፈልጉ በልዩ ሁኔታ የተዘጋጀ የመጠመቂያ ስፍራ ነው ያለው። በእመቤታችን ዕድሜ ልክ 64 መጠመቂያዎች ነው በውስጡ ያሉትና እንኳን ደስ አላችሁ። ይሄ እንደ ጳጉሜ ወርና በታላላቅ አበይት በዓላት ጊዜ ብዙ ምዕመናንን በስፋት ገብተው መጠመቅ የሚያስችሉበት ነው። አሰራሩ እንዳያንሸራትት ጊዜውን ደረጃውን ጠብቆ የተሰራ፣ ውስጡም እንዳይበሰብስ እንዳይበላሽ በአግባቡ ባለሙያዎች ተደራጅተው ያሰሩት የመጠመቂያ ስፍራ ነው። ይህንን የመጠመቂያ ስፍራ በድጋሚ ብፁዓን አባቶቻችን ሊመርቁልን መጥተዋል። እንግዲህ ታላቅ የፈውስ ቦታ ነው። በቀን 40,000 ሊትር ነው እዚህ ጸበል ቦታ ብቻ ከከርሰ ምድሩ የሚያመነጨው። ለ40 ዓመት አገልግሎት የሚሰጥ ትልቅ የከርሰ ምድር ስፍራ ተቆፍሯል። ግን በየዕለቱ 40,000 ሊትር ውሃው እንዲያመነጭ ተደርጓል። ለዚህ ለጸበሉ ይህን ሁሉ አገልግሎት እየሰጠ ነው ያለው። ብፁዓን አባቶቻችን መጥታችሁ ይህንን በመባረካችሁ ብዙ የፈውስ ጊዜ እንደሚኖር፣ እግዚአብሔር በዚህ በእናንተ አድሮ ብዙ ስራ እንደሚሰራ እምነታችን በጣም ጽኑ ነው። ከዚህ በኋላ ታላላቅ የሆኑ ድንቅ የሆኑ ታምራቶችን እናያለን። ለዚህ ላደረሰን አምላካችን ክብር ምስጋና እንዲሆን እየተመኘው እንኳን ደህና መጣችሁ ብላችሁ በድጋሚ ይህንን የጸበል ቦታ በጸሎት ከፍታችሁልናል። በውስጥ ገብታችሁ እንድትመርቁልን እየጠየቁ ለአባቶቻችን ለማስረዳት ለማሳየት እንዲቻል ሁላችሁም ሳትገቡ ጥንቃቄ እንዲደረግ ለእነሱ ብቻ እድል እንድሰጥ እጠይቃለሁ።
እንግዶች ብቻ አድርጉልኝ፣ ሌሎቻችሁ ቆዩ። እንግዳ ብቻ የኛ ዘፍ ነው።
ይህን የመሰለ የሴቶች ነው።
እየተመለሱ ነው። እየተመለሱ ነው።
የለበሳችሁ እዚሁ ነው እንዳትገቡ።